የፖለቲከኞች እጃቸው ረዝሞ በህዝባችን ላይ ሲወድቅ ህዝባችንን እየበታተንና እየጨፈለቀ እንዳልኖርንበት ወይ ደግሞ አብረን ተፋቅረን እንዳላሳለፍን ሁሉ በአሁኑ ሰዓት በተለያዩ ጎራዎች የሚገኙ አንዳንድ በተለይም የትግራይ ተወላጅ የሆኑ ሰዎችን ለምን ከዚህ ወገን አልሆንክም፣ አንተም ለምን ከዚህ ወገን አልሆንክም በማለት ሲያጨናንቋቸው ይታያል ማለት ነው። ዳዊት ነጋ ከዛኛው ወገንም ሳይሆን ከዚህኛውም ወገን ሳይሆን ራሱን በዝምታ ስላስቀመጠ ብዙ ወቀሳዎችና የተለያዩ ነገሮች ሲደርሱበት ቆይቷል። እንዲሁም ከዚህ በፊት በምሽት ክበብ ላይ በደረሰበት ድብደባ የተለያዩ ጉዳቶችን ይዞ ወደ ቤቱ ገብቷል ማለት ነው። እናም በአሁኑ ሰዓት በተለይም ከመሞቱ በፊት በቦሌ ጎዳናዎች ላይ ብቻውን ይተክዝ ነበር የሚሉ አንዳንድ መረጃዎች ያመለክታሉ ማለት ነው። ዳዊት ነጋ እንደሚታወቀው በትግርኛ ዘፈኖቹ የትግራይ ቆንጆችና ባህል እና የተለያዩ ነገሮችን ለኛ እንካችሁ እያለን የቆየ ምርጥ የትግርኛ ዘፈን አርቲስት ነበረ። ነገር ግን ምን ያደርጋል፣ ሁሉም ነገር የተበላሸው በሀገራችን በተከሰተው አንዳንድ የፖለቲከኞች ከዚህ ወደዚያ የሚያደርጉት ነገር በህዝባችን መካከል ልዩነትና አለመዋደድ፣ አለመፋቀርን እንዲሁም አብሮ ተዋዶና ተከባብሮ የነበረን ህዝብ በመሃል በመግባት በህዝቡ መካከል ያለውን ቅሬታ ከፍ በማድረግ እርስ በርስ ስም በማውጣት በስማቸው ወይ ደግሞ በተለምዶ እኛ በምናውቃቸው ስም ሳይሆን በተለያዩ ስሞች ሰዎች እንዲጠራሩ በማድረጋቸው ከዚህም ከዛኛውም ወገን ሳይሆን ዳዊት ነጋ በጭንቀት እና ራሱን በየጎዳናው እየተከዘ ያሳለፈ አርቲስት ነበረ። እናም በእሱ ላይ የወጡ አንዳንድ መረጃዎችን ለእናንተ ይዤላችሁ መጥቻለሁ ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ሙሉ ፕሮግራሙን ለመከታተል ያመቸን ዘንድ like፣ share፣ subscribe እንዲሁም ለዚህ ቤት አዳዲስ የሆናችሁ subscribe በማድረግ የደወል ምልክቷን ስትጫኑ ወሳኝ መረጃዎች እናንተ ጋር ፈጥነው ይደርሳሉ ማለት ነው። አብራችሁኝ ሁኑ። መልካም ቆይታ።
መቀሌ ዳማሪያ የሚባል ሰፈር ነው ተወልጄ ያደግኩት። የትምህርት የተማርኩበት ደግሞ ትምህርት ቤቱ አይደር ይባላልና የሚገርምህ እኔ በልጅነቴ ሲጋራ ምናምን ሸጥ ነበር ያለው ነበርኩኝ። ሁሉም መቀሌ ያለ ገበያ ላይ ያለ ሁሉም የሚሸጥ ነገር ሸጨዋለሁ ሁሉም በለውና እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን ግን ተስፋ መቁረጥ አልወድም። ነገር ያው አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና ምንም የለም። ገብቶሃል? ያን ነገር ነው ያሳለፍኩት እኔ። እና እናቴ እና አባቴ ሲሞቱ እማማ ታደሰች የሚባሉ ጎረቤታችን ነበሩ። ከእናቴ ጋር ፍቅር ናቸው እና እርሶ ጋር ነው የገባሁት። ገብቶሃል? እርሶ ጋር ነው ያደግኩት።
ገና በ10 ዓመቱ ነበር ቤተሰቦቹን ያጣ። እንዲሁም ለሙዚቃ ካለው ፍቅር የተነሳ ወይ ደግሞ ሙዚቀኛ ለመሆን ብዙ ጥረቶችን አድርጓል ማለት ነው። ሲጋራ እየሸጠ ወደ ማታ የሙዚቃ ስራውን የሚያከናውን እንዲሁም ሙዚቃ አለበት የሚባልበት ቦታ ድረስ በመሄድ ራሱን ለማቅናት የሚጥር ወጣት ነው። ዳዊት ነጋ ለብዙ ወጣቶች በተለይም ራሳቸውን ከታች አንስተው እላይ ለማውጣት ወይ ደግሞ ዝነኛ ለመሆን ወይ በህይወታቸው በሙዚቃም ብቻ ሳይሆን አንዳንዴ በህይወታችን ያልተፈጠርንበት ነገር ማምጣት የምንችልበትን ነገር ያሳየን ወጣት ነው። አንዳንዴ ድህነት ከቤተሰብ የሚወረስ አድርገው የሚቆጥሩ ወጣቶች ራሳቸውን የሚቀይሩበትና ከትንሽ ተነስተው ወደ ትልቅ የሚወጡበትንም ነገር አሳይቶናል ማለት ነው። ዳዊት ነጋ በሙዚቃ ስራዎቹ አክሱማዊት የተሰኘ ሙሉ አልበም አውጥቷል። እንዲሁም ባባይልን፣ ዘዊዶሮ፣ ወዛሜ፣ ቾኮላታ፣ አጆኪ ትግራይ የሚሉ የተለያዩ ነጠላ ዜማዎችን አውጥቶ በጣም ተወዳጅነትን አግኝቷል ማለት ነው። በተለይም ትግርኛን ከሚያዳምጡ ይልቅ የማያዳምጡ በእንቅስቃሴውና በሙዚቃ አገባቡ በጣም በጣም ይወዱታል ማለት ነው። እናም በአጠቃላይ በአሁኑ ሰዓት ስለ ዳዊት ያለውን ነገር እንደዚህ ከነገርኳችሁ በሱ ላይ የሚወጡ መረጃዎችስ ምን ምንድን ናቸው? እነዚህን እንከታተላለን ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ ከተለያዩ አቅጣጫዎች በአሁኑ ሰዓት በሀገራችን ሁሉም ጎራ ከፍሎ የሚዋጋበት ወይ ደግሞ በቃላትም ሆነ በጦርነት መሳሪያ አንግቦ የሚዋጋበት ጊዜ ላይ ደርሰናል። ከዚህ በፊት አንድነታችን ሁላችን እኩል ነን ኢትዮጵያውያን ስንል የነበርን በአጠቃላይ በውስጣችን መፈረካከስ ገብቶ እርስ በርስ ስም እየተሰጣጠን በማይሆን ነገር ከዚህ በፊት አብረን የበላን የጠጣን ሰዎች ሁሉ እርስ በርስ እየተናቆርን ያለንበት ጊዜ ላይ ደርሰናል ማለት ነው። በዚህም የተነሳ አንዳንድ አቅጣጫዎች የአሟሟቱን ሁኔታ ምን ይሉናል? አብረን እንቆይ። አዲስ ሕይወት ሆስፒታል ደረስኩ። የሆስፒታሉ በር ግራና ቀኝ ቤተሰቦቹ፣ ወዳጆቹ፣ አድናቂዎቹ ተሰብስበው ያለቅሳሉ። ለቅሷቸው በጣም ይረብሻል፣ ያሳቅቃል። ግቢው ድንጋጤ ባደረባቸው ሰዎች ተጨናንቋል። አርቲስት ዳዊት ነጋ ህመም አጋጥሞት ያለፈበት ቀን በአዲስ ሕይወት ሆስፒታል በጽኑ ሕክምና ላይ ነበረ። እኔም በጣም ደንግጬ እመለከታቸው ነበር። በጣም ተረባብሸዋል። ይለቀሳል፣ ለቅሷቸውም ያስለቅሳል። አርቲስት ዳዊት ነጋ ባለትዳርና የአንድ ልጅ አባት ነበረ። ለወዳጅ ዘመዶቹ፣ ለቅርብ ቤተሰቦቹ ልዑል እግዚአብሔር መጽናናትን ይስጥልን፣ እወድሃለሁ ይላል ጌጡ ተመስገን ማለት ነው። ከጌጡ ተመስገን ጽሑፍ ግርጌ ላይ የተገኘው comment ደግሞ የሚያመለክተው ዳዊት እኮ ከሞተ ቆየ፣ አሁን አይደለም የሞተው፣ በአዲስ አበባ እያለ አዲስ አበባ እዚህ ጋር ሰዎች በተለያየ ቋንቋ የሚጠሯቸው ወይ ደግሞ መንግስት አንዳንድ ስም የሰጣቸው አይነት የሚጠራሩበት ነገር አለና አንዱ እንዲህ ሲለው አንዱ እንዲህ ሲለው ብዙ ተጨናንቆ ራሱን በማስጨነቅና በተለያዩ መንገዶች ላይ በትካዜ ነበር እኮ የሚያሳልፈው። አሁን ሰው ከሞተ በኋላ እንደዚህ ማዘንና ብዙ ነገሮችን ማለት ብዙም ትርጉም የለውም። ነገር ግን እሱ ብዙዎቹ አግለውታል። ከዛ ወገን ከዚህ ወገን ነህ እያለ ሲያገለው፣ ከዚህ ወገን ያለህ ደግሞ ከዛ ወገን ነህ በማለት ለምን እንደዚህ አትናገርም፣ ለምን እንደዚህ አትሰራም በማለት እሱን ሲያጨናንቁት ጊዜውን በአጠቃላይ በጭንቀት ነው ያሳለፈው። ስለዚህ ከሞተ ቆይቷል የሚል comment ነው የተሰጠው ማለት ነው። ለምለም ይላል የ comment ኡ ማለት ነው። እንግዲህ እኛ ማለት አገራችንን ሰላም ያደርግልን። አገር ሰላም ሲሆን ሁሉም ነገር የሚስተካከለው እና ዳዊት ነጋም በጣም በሚሰራበት ወይ ደግሞ ራሱን በጣም በሚያወጣበት እድሜ ላይ ነው የተቀጨው እና ለቤተሰቡም ሆነ ለአጠቃላይ ለአድናቂዎች በአጠቃላይ መጽናናትን እንመኛለን ማለት ነው። ደህና ሁኑልኝ። መልካም ጊዜ።